በዛሬው ቪዲዮ ከምንመለከታቸው መሀል
አሁን ሳሮን የራሷ የሆነ structure ይኖራታል፣ ግን እኔ በልጣታለሁ። መጀመሪያ
ሰላም፣ እንዴት ናችሁልኝ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች፣ ወዲቶም እባላለሁ። እንኳን በሰላም ወደዚህ ቻናል መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤ ከች ከተፍ ብያለሁ። ከእናንተ የሚጠበቀው ሙሉም ቪዲዮ እስከ መጨረሻ እየተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመሪያችሁ በፊት ህግ አለን። እሱ ምንድነው? Like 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 ይደረጋል። ሁላችሁም like ታደርጋላችሁ። ለቻናሉም አዲስ የሆናችሁ እንዲሁም ቪዲዮን እየተመለከታችሁ እስከ ዛሬ subscribe ያላረጋችሁ እባካችሁ እባካችሁ subscribe አድርጉ። መልካም ቆይታ፣ ይመቻችሁ።
ፎቶዬን አይቼው የልጅነቴን፣ ፎቶዬን አይቼው የልጅነቴን፣ ቁርጥ የምመስለው እንጀራ አባቴን፣ እስኪ ልጠይቃት ሄጄ እናቴን፣ ገለውት ከሆነ ምስኪን አባቴን፣ ወይ ልጠይቃቸው ንስሐ አባቴን፣ ወይኔ አባቴን፣ ወይኔ አባቴን። ልጄ ፍንጭቷ ነው ምልክቷ፣ እንጀራ አባት ነበር ጎረቤቷ፣ ጎንተላ አርጓት ገብቶ ቤቷ፣ ሸብረብ ሸብረብ።
ቪዲዮ በጣም ነው የሚያዝናናው። የቁርጥ የእንጀራ አባቴ ነው ያለው part በጣም ነው የተመቸኝ። ከዚህ ስንሻገር ደግሞ ሳሮን አየልኝን እበልጣለሁ ምትል ሴት መታለች። የሚገርም shape ነው ያለኝ፣ ከሷ ይበልጣል፣ ቂጤ ትልቅ ነው ምናምን ብቻ እያለች አንዷ እየቀወጠችው ነው። እስቲ ቪዲዮ እንመልከት።
ደስ የሚል ነገር አለው። Shape ሽ በጣም ነው የሚያምረው በነገራችን ላይ። እንደዚህ ሳይሽ እንደውም ሳሮን ነች ትዝ የምትለኝና ከሳሮን ጋር የሆነ የሚቀራረብ ነገር አላችሁ አይደለም?
አሁን ሳሮን የራሷ የሆነ structure ይኖራታል፣ ግን እኔ በልጣታለሁ።
የምርሽን ነው? እንደዛ ነው የምታስቢው? ስለዚህ አሳይና እንየው።
አሳይና።
ግን ለአንቺ ብቻ ነው የማሳየው።
እኮ ለእኔ ብቻ ነው፣ ማንም አያይ እንዳታዩ። እስኪ አንዴ አንዴ ይዞራለን።
እሺ መጀመሪያ ስፖርት አልሰራም ማለት አሁን ላይ አልሰራም እንዳልኩሽ ከስራ ጋርም ስለማይመችኝ የራስ ግን እንደውም በደንብ ነው የምበላው።
ታይ እባክሽ።
ከላይ ያደረገችው ልብስ
ሁሉንም ምግብ እበላለሁ። የምጠላቸው ምግብ እንዳለ ሆኖ ማለት ነው።
በጣም አሪፍ። ስለዚህ
ሰው በደህና ነገር ይወዳደራል። አላያችሁልኝ አይደል? ፈጣሪ በሰጣት እቃ እንግዲህ የኔ ከእንትን ይበልጣል፣ የኔ እንደዚህ ነው ምናምን። በጣም ነው ደስ የሚሉት። ማለት ቪዲዮ በጣም ነው fun የሚያደርገው። የምር ቀኔን የቀየረው ማለት ነው። ሰው እንግዲህ እንደዚህም ሆኖ ይዝናናል፣ በቁጭ ብሎ እየቀየሱ ማለት ነው።
ሕይወት ከብዶሃል፣ አለቃ ያበሳጭሃል፣ ገንዘብ አልጠራቀም ብሎሃል፣ ከመኝታ ለመነሳት ወኔ ታጣለህ።
እሺ።
ምኑ ተነካና ገና ሳረን ትበላለህ።
ተው እንጂ በእውቀቱ ተው እንጂ።
ኢትዮጵያ ውስጥ ያሉ ከተሞችን እስኪ ንገረኝ።
አሜሪካ።
እ?
አሜሪካ አልኩ።
እሺ፣ ልክ ነው?
ልክ አይደለም።
ልክ አይደለም?
ልክ አይደለም፣ ግን ኢትዮጵያ ያሳደገቻቸው ናቸው። አሜሪካ ምናምን ምናምን።
በትክክል በትክክል በትክክል። ኢትዮጵያ ያሳደገቻቸው እነ አሜሪካ፣ እነ እንግሊዝ፣ እነ ጀርመን ሁሉም ኢትዮጵያ ያሳደገቻቸው ናቸው አይደል?
እነ ካናዳ።
እነ ካናዳ። አዎ።
ኢትዮጵያ እንኳን ቀድማ ነው ያደገችው።
አይደል? ቀድማ አድጋ ያሳደገቻቸው ናቸው አይደል? ኢትዮጵያ ውስጥ ያሉ ከተሞች ንገረኛ።
መገናኛ፣ ቦሌ፣ መሰናበቻ አለ።
እሺ፣ ቦሌ፣ የት?
ከመገናኛ ቀጥታ ስትሄድ።
እናንተ ሰፈር።
አንድ አለ የኢትዮጵያ ከተማ፣ ላምበረት።
ላምበረት ላምበረት ላምበረት።
ከዚህ ቀጥሎ አንድ በጣም የወደድኩትን ቪዲዮ ላሳያችሁ። ማለት ያው ቤተሰቦቻችን ላይ አድገን እናማራለን። ድሮ እኮ እናንተ እንደዚህ ብታደርጉ ዛሬ እዚህ ጋር እንሆናለን ምናምን የሚባል ነገር አለ። ያው ቤት ውስጥ አይጠፋም እንደዚህ አይነት ነገር፣ ወላጅ ላይ ትንሽ ይሄ ድሮ እናንተ ጊዜያችሁን ብትጠቀሙ የሚባለው ነገር ማለት ነው። ከዚህ ጋር በተያያዘ የሆነ fun የሚያደርግ ቪዲዮ ሰርቷል። እስቲ ቪዲዮ እንመልከት።
እኔ የምፈልገው አሁን መሬት
በ1970 ዓመተ ምህረት ነውና የሰው አባት ነው የሚለው።
600 ካሬ ሜትር አካባቢ ነው። በ5 ብር እንስማማ። እናውቀዋለን እኮ እዚህ ሀገር ላይ የሚሰራውን ነገር እኮ እናውቀዋለን። ተዋ ለመንጊያ ቤት አንልም ብለን ነው እንጂ እናውቀዋለን የሚሰራውን ስራ። አለበለዚያ በ5 ብር ሽጡልን፣ አለበለዚያ አድማ ነው የምናስነሳው። ተማሪውን አድማ ነው የምናስነሳው።
የሰው አባት ነው።
በቃ በ5 ብር ተስማምተናል።
600 ካሬ ማለት
ተስማምተናል። 600 ካሬ ሜትር።
በ1970 የኔ አባት ሲፍታታ ነበር መሬት ሳይገዛ።
ሐመልማልን ኪያ የሚለው ነ በቃ ዛሬ ኮኛክ በኔ ነው እንዳለ።
ምርጥ መጠጥ እንግዲህ ኮኛክ ነው። እንዴት ነው ይህን ቪዲዮ ተመልክታችሁ ምን ተሰማችሁ? በእናታችሁ እስቲ comment ላይ አስቀምጡልኝ። ድግስ ሲዘጋጅ ያው ምረቃም ይሁን ሰርግም ይሁን ብቻ ምንም አይነት ፕሮግራም ይሁን ያው እንደዚህ አይነት ልጆች አይጠፉም። በሆነ ወጣ ያለ ነገር አድርጎ ሞቅ የሚያደርጉት mood ኡ የሚቀይሩ ሰዎች አይጠፉም።
በቀደም ዕለት ተኝቼ ያለ ቅዳሜ ዕለት ከተኛሁበት እንዲህ አንጠልጥለው ጠንክርና ዲሲ አንድ ሰውዬ ጋር ወሰዱኝ። ምንድነው ስላቸው አነቃቂ ነው አሉ። ስለው ነቃ በላለኝ። ምን አለ ባርፍበት ብተኛበት በቅዳሜ ምድር ስል ስማው ዝም ብለህ አሉኝ። ምንድነው ስለው ሀብትህን በአግባቡ ተጠቀም። እኔን ነው? አዎ። ያሰድቡኝ እንደጠሮኝ የገባኝ ያኔ ነው። እንዴ አንተ ሰውዬ ጤና የለህም ወይ? እኔም ጠንክርም ለፍቶ አዳሪ ነን። ባይሆን ዲሲ የወረሰው ሀብት አለ። ከየት አመጠን ነው ሀብትን በአግባቡ የምንጠቀም ስለው ራስህን ቻል አለኝ። ጠንክር ከዳኝ ባንዳ ሆነ። ምንድን የምታወራው ጠንክር ስለው ሀብት አለኝ አለ። የምን አባክ ሀብት ነው ስለው ጥርሴ አለ። እኚህ በል አልኩት። እንዳለ የመድኃኒዓለም ጥርስ ነው። እኔ ወርቅ እንዳለው ብዬ ነበር። ከመቼ ወዲህ ነው ያንተ ጥርስ ደግሞ ሀብት የሆነው ስለው ኦ ጥቅሜን የማውቀው እኔ ነው አለ። እስቲ አጫውተኝ ስለው ሚስቱ ትቀጠቅጠው አይደል? ትላንትና በኳስ ተጣሉ ባርሴና በማንቼና ያው ዙ 23ቷን ማስወንጨፍ ጀመረች፣ ጫማ ጥፊዋን። ያኔ እንደምንም ተንገዳግዶ ዞቢራ ገባና በንክሻ ያዛት። ዘፈነች አለ። ስሞትልህ ስታጠኝ አለ። በቃ የጋሽ ጥላሁን ነው አለ በጆሮ የሚንቆረቆር black belt ብላሽ ኩንጉፉ ብላሽ አለ። በቃ አዝረከረካት። እስከ ዛሬ ድረስ ሰው እንዳይከፋው ብዬ ፈገግ የምልበት ጥርሴ አለ። መቼም ኑሮኝ አልበላሁም አለ። ለካ እንዲህ አይነት የጦር መሳሪያ ኑሯል አለ ጠንክር።
አበው ሲተርቱ እችም ቂጥ ሆና ፓንት አማራት አሉ ይላሉ። ከአንቺ ድመት ይሻላል። ክፍ ስትዩ በስነ ስርዓት ይቀመጣል።
የሮፍናንን ኮንሰርት እነ ዳናይት ጠቅሞላቸዋል። መስሚያ ጥጥ ነው በቃ ምንም ማለት ነው።
አርሳለሁ እንጂ አልመረርም ችጋር በወንጭፍ
አርሳለሁ እንጂ አልማረርም።
ችጋር በወንጭፍ
አይባረርም።
አይባረርም።
የሽልም ጌታ የነቄጠም ቢሆን ይሆናል ባይሆን ትተነው
የሽልም ጌታ የነቄጠም ቢሆን ይሆናል
ባይሆን ትተነው እንመጣለን።
እንመጣለን አደባይተነው።
ያው እግር ኳስ ብዙ ሰውን ስሜታዊ ያደርጋል። አንዱ ኳስ እየተመለከተ እንዴት ስሜታዊ እንደሚሆን አንድ ቪዲዮ ላሳያችሁ። ይህ ወንድሜ እንግዲህ ኳስ እያየ ነው ወይ mood ውስጥ ነው። ኳሱን ሁላ እየመታው ነው። ምንድን ነው ያለችው? ብቻ እንደታሰበው እንዳይሆን ልትል የፈለገችው ያው ሌላ ነገር ሊሆን ይችላል ብለን እንቀበለው። ጸዲን ብዙዎቻችሁ ታውቋታላችሁ። ሌላ ታሪክ ውስጥ ገብታለች። ሌላ ታሪክ ውስጥ ማለት ነው። መድረክ ላይ ለብሳ የወጣችው ልብስ ብታዩት በጣም ነው ጉድ የምትሉት። እስቲ እዩት ልብሱን። ምንም አልለበሰችም ማለት ነው ከውስጥ።
ሰለቸኝ ደሞ ኡፋ ይቅርታ ሲለኝ እንኳን ስላጠፋው መቼም አይገባው ሰበበኛ ሰው አትሆንም ለኔ፣ ካንተ በላይ ነው ለኔ የሚገባው፣ በቅቶኛል ዛሬ።
ከላይም ከታች ክፍት ነው ሁሉም ነገር። ውጭ ሀገር የሚኖሩ ኢትዮጵያውያን ልጆች ማለት ነው፣ ቤተሰቦቻችሁ ብዙ ጊዜ ምን አይነት ስድብ ነው የሚሰድቧችሁ? እናንተ favorite የሆነ ስድብ ምንድን ነው ተብሎ ተጠይቀው ብዙዎቹ ብዙ መልስ ሰጥተዋል። ቪዲዮን አይቼ በጣም ገርሞኛል። እስኪ እንመልከት።
Just say it. ውሻ።
ውሻ።
ምናሴ ዘደንጋላስ ውሻ።
ሲባጎ፣ በስባሳ፣ እከካም፣ ስድ፣ አንተ ደበሬ ምን ይመስል አጋሰስ፣ ጅልጥ።
ውሻ።
ጅልጥ፣ ገግማ።
ባለጌ።
We got Kalkali, we got Muti, we got Duriye, we got ዝርክርክ።
ሲሰደብ ነው ያደገው።
ብስብስ፣ ደደብ፣ ክፍታፍ፣ ክፍታፍ።
ድንጋይ ራስ።
Okay. ደደብ።
ጥንባታም።
አመዳም፣ ባለጌ፣ ደደብ፣ ደደብ፣ ንፍጣም፣ ንፍጣም፣ ባለጌ።
Something my mom used to say, አንተ ቆሻሻ። Worst one, አንተ ደንቆሮ, you know, that was the worst.
ደንቆሮ ልክ ነው። ደንቆሮ ልክ ነው። ሰዎቹ ራሳቸውን ሰድበው ጨረሱ። የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።